ልጆቼ ናቸው ለኔ። ስለዚህ ለልጆቼ ፍትህ እጠይቃለሁ። በግሩፔም ስም በግሌም ፍትህ እጠይቃለሁ። አስቸኳይ መንግስት ፍትህ እንዲሰጠን እንፈልጋለን። ፍትህ እንዲሰጠን እንፈልጋለን። የማንም ህፃን እናት በልጆቿ መጎዳት የለባትም።
አለቀሰች። እግዚኦ በሉ፣ እግዚኦ በሉ፣ ወላድ ወላድ ወላድ።
እባካችሁ ልለምናችሁ፣ እንደው በመድኃኒዓለም በአላህ ልበላችሁ፣ እንደው በምን ልለምናችሁ ይሻሻልልን እባካችሁ። ክብርት ፕሬዝዳንቷ ሳህለወርቅ ዘውዴ እንደው ልለምንሽ፣ ይህን ነገር ልለምንሽ፣ ልለምንሽ፣ ለእናቷ ፍትህ ስጪ። በየቤታቸው ፈርተው ቁጭ ላሉ እናቶች ፍትህ ስጪ። ክብርት አዳነች አቤቤ አንቺንም ልለምንሽ፣ እንደው እባክሽ ለዚህ ሁሉ፣ ለዚህ ሁሉ እኔ እንደምል አላውቅም ብቻ።
ሄደህ ላትመለስ አትምጣብኝ እኔ እባክህ ስለቴን ስለ አማላጂቷ ሳትናገር ሄደ ሐዘናችን በሷ።
ልጆች ህጻናት በምን ጭካኔ እነዚህን ገድላ መንግስት አስቀምጦ እንዲቀልብልን ሳይሆን በፍጥነት፣ በፍጥነት፣ በፍጥነት በቃ ዛሬ ነገ ሳይል ከጀርባ ከፊት የሚባል ምርምር ምንም አንፈልግም። በአስቸኳይ መንግስት ፍትህ እንዲሰጠን እንፈልጋለን። ፍትህ እንዲሰጠን እንፈልጋለን። የማንም ህፃን እናት በልጆቿ መጎዳት የለባትም። ከዚህ በኋላ የህፃናት ሞት ይብቃ። እግዚአብሔር አምላክ ለምድራችን ምሕረትን ያውርድ። አመሰግናለሁ።
እኔም ማዝነው፣ እኔም ማለቅሰው፣ እኔ አሁን ፍትህ እያልኩ ምጮኸው እነዚህ አንዴ አልፈዋል። ከዚህ በኋላ ላለነው ነው እማዝነውም ፍትህም እያልኩ ምጮኸው። ነግ በኔ ነው። መንግስት፣ የመንግስት አካላት እባካችሁ፣ እባካችሁ የልጆች ሞት ይብቃ። የማያውቁ ህጻናቶች አይለቁ። እባካችሁ የማያዳግም እርምጃ ይወሰድ። የማያዳግም እርምጃ ቢወሰድ ኖሮ ዛሬ ተደጋጋሚ ነገር አይፈጠርም ነበረ። መንግስት አካላት እባካችሁ፣ የከተማዋ ከንቲባ፣ ሁሉም ይሄን ነገር መጥቶ እዚህ ድረስ መጥቶ አይቶ ፍትህ፣ የማያዳግም ነገር፣ አስተማሪ የሆነ ቅጣት እንዲሰጥ ነው የምንፈልገው። ይሄ ሞት ብቻ አይደለም፣ የህፃናት መደፈር አለ። ህፃናት ላይ እጁን የሚያነሳ፣ ህፃናት ላይ ማንኛውንም ነገር መጥፎ ነገር የሚያደርግ ሁሉ የማያዳግም ነገር እርምጃ መወሰድ አለበት። እግዚአብሔር ቤተሰቦቻቸውን ያጽናናልን፣ ፈጣሪ መጽናኛ ይስጥልን። ምንም እግዚአብሔር የሚሳነው ነገር የለም። ከዚህ በኋላ ሶስት መንታ ልጆችም ልትወልዱ ትችላላችሁ። ምንም እግዚአብሔር የሚሳነው ነገር የለም። እግዚአብሔር ያጽናናችሁ፣ ከጎናችሁን። እናመሰግናለን።
ለእናት በሉ ወይ ጠጡ ወይ ወደቁ ተነሱ በቂዋ ነው። በየቀኑ ነው እናት እኮ የምትሞተው በልጆቿ ናፍቆት ብቻ። እኔ ምን እንደምል እውነት አላውቅም። ይሄ ከአይምሮም በላይ ነው። እግዚአብሔር ያጽናናችሁ ብሎ ለመናገር ራሱ በጣም ከባድ ነው። ምክንያቱም ፈጣሪ ጣልቃ ካልገባ እንደማይጽናኑ ስለምናውቅ ከባድ ነው በጣም። የምንፈልገው ፍትህ ነው። የ3 ወር ልጅ ተደፈረች፣ የ6 ወር ልጅ ተወሰደ፣ አንገቱ ታረደ፣ ታነቀ፣ ታፈነ፣ በየቀኑ ሆኗል የምንሰማው። እኛም ለምደነዋል። ስለዚህ ፍትህ እየጠየቅን አይደለም። የመንግስት አካል፣ ጠቅላይ ሚኒስቴሩ፣ የከተማዋ ከንቲባ አዳነች አቤቤ እዚህ ድረስ በመምጣት እነዚህን ወላጆች ጋር አብሮ በመቆም ነገ ይሄ ጥፋት እንዳይደገም ኃላፊነታችሁ እንድትወጡ እንጠይቃለን። ዛሬ የኢትዮጵያ እናት በሙሉ ነው የሞተው። ዛሬ ልጆቻችን ቤት ስለተቀመጡ ሳይሆን እናት እንዴት ብላ ነው ከዚህ በኋላ ልጆቿን አምና ጥላ የምትወጣው? እኛ ድሀ ሀገራት ላይ ነው የምንኖረው። ሰርተን መኖር አለብን። ሰርተን ነው ልጆቻችንን ማሳደግ የምንችለው።
እቤታችን ስገባ አንገታቸው ተቀልቶ የምናገኝ ከሆነ ባንወልድና መሀን ሆነን ብንኖር ነው የሚሻለን። እናትነት ከእርግዝና ጀምሮ ህመም አለው። ሁላችሁም የመንግስት አካላት ታውቁታላችሁ። ቤተሰብ አላችሁ፣ ልጆች አላችሁ፣ እህት ወንድም፣ ታናናሾች አላችሁ፣ ሁላችሁም ታውቃላችሁ። ስለዚህ ፍትህ ነው የምንጠይቀው። የዚች እናት ብቻ አይደሉም ልጆቹ፣ የሁላችንም ናቸው። የሁላችንም ናቸው፣ ልጆቼ ናቸው ለኔ። ስለዚህ ለልጆቼ ፍትህ እጠይቃለሁ። በግሩፔም ስም በግሌም ፍትህ እጠይቃለሁ። ለልጆቼ እህቶች ፍትህ እጠይቃለሁኝ። አመሰግናለሁ።
እኔ የሶስት ልጆች እናት ነኝ። ልጆችን በኦፕሬሽን ተሰቃይቼ ነው የወለድኳቸው። ህመሟ በጣም ከሚገባው በላይ አሞኛል። ሁላችንም የኢትዮጵያ እናቶች በሽተኛ ነን፣ ድሃዎች ነን። ወልደን እንኳን በስርዓት ሳንታረስ ነው ስራ የምንወጣው። ህመሟ አንገብግቦኛል፣ አሞኛል። የሶስት ልጆች እናት ነኝ። እኔ ስራ መስራት አልቻልኩም። በቃ እየተንቀጠቀጥኩ ነው ያለሁት። ድሃዎች ነን፣ ቤት የለንም። ሰራተኛ ቀጥረን ወጥተን ካልሰራን እንዴት ብለን እንኖራለን? እስኪ ታችሁ፣ እስኪ ፍትህ እንፈልጋለን። እስከ መጨረሻው ፍትህ እንፈልጋለን። አመሰግናለሁ።
ሰልፍ ወተን የማናቅ እናቶች ዛሬ መተናል እዚህ ጋር። ለምንድን ነው የመጣነው? ሚኒስትሮቻችን፣ እኔ መንግስት ሰራተኛ ነኝ። መንግስት ቤት ነው የምሰራው። ልጆቼን ጥዬ ወጥቼ ነው የምውለው። የሶስት ሴቶች ልጆች እናት ነኝ። የሶስት ሴት ልጆች እናት ነኝ። ነገ አልወጣም፣ አልማርም፣ ራሴን አላሳድግም ማለት ነው እዚህ ነገር ላይ ካለው። Please አዳነች አቤቤ፣ እነ ዳግማዊት፣ እነ ሀቢባ በቅርብ ማቃችሁ ሚኒስትሮች አላችሁ። ለዚህ ነገር ዛሬ ነገ እንዳትሉ፣ እናንተም ልጆች አላችሁ። ሁሉም የኢትዮጵያ ሕዝብ ይስማኝ። ሚዲያ ላይ ወጥቼ አላቅም፣ ግን የሴት ልጅ እናት ስለሆንኩ ዛሬ ወጥቻለሁ። ሙሉ የመንግስት ሰራተኛ የተባሉም እባካችሁ ቴሌቪዥኖች ካላችሁ እባካችሁ ውጡ። ልጆቻችን እየተደፈሩ ነው። ይባስ ብሎ ዛሬ ታርደዋል። እኔ እንደ እናት ነው ዛሬ እዚህ ጋር የቆምኩት። ዛሬ የሰው ፊት ያየኝ እንደ እናት ነው። ሚኒስትሮቻችን ልጆች አላችሁ፣ ሁሉንም ተዉት። ሁላችሁም እችን ነገር አንድ ላይ በሉልኝ። የትኛው ሚኒስትር ወጥቶ የትኛውም ሴት ሚኒስትር ወጥታ ይሄን ነገር ተናግረው አታውቅም። ሚኒስትሮቻችን ልጆች አላችሁ አላቸው። ልጅ ባይኖራቸው የልጅ ልጅ ሴት አላቸው። እባካችሁ ድረሱልን። እባካችሁ ለሴት ልጆቻችን ድረሱልን። እኛም እንማር፣ ስኬታማ እንሁን፣ ጠርዝ ላይ ድረሱ፣ ባለስልጣን ሁሉልን የምትሉን በባዶ አይሁን። እባካችሁ ድረሱልን። የምትሰሙኝ የኢትዮጵያ ሕዝብ ስሙኝ፣ ወንድሞቻችን፣ ባሎቻችን፣ አጎቶቻችን፣ አባቶቻችን አለን በሉን። እኛ በዛ ተሰቃየን፣ እዚህ ጋር ደረሰ። እባካችሁ ሚኒስትሮቻችን፣ እባካችሁ ሴት ሚኒስትሮቻችን ጣልቃ ግቡ በዚህ ጉዳይ ላይ። በጣም ነው የማመሰግነው።
ሁልጊዜ የሆነ ነገር ሲፈጠር ነፍስ ይማር እያልን ብቻ ማለፍ የለብንም። አሁን እኮ ኑሮ ተወዷል አይደል? ባልና ሚስት አብረው ተጋግዘው ካልሰሩ አንድ ባል ብቻ ሰርቶ መኖር አይቻልም። ስለዚህ ሚስትም ወጥታ መስራት አለባት አይደል? ስለዚህ ሰራተኞችን የሚመለከት ጽኑ ሕግ እንዲወጣልን እንዲሁም ለወይዘሮ ሳህለወርቅ ለሀገሪቱ ፕሬዚዳንት የማስተላልፈው መልእክት እርሶም እናት ስለሆኑ ልጆች ስላለዎት የዚችን እናት እንባ እንዲያብሱልን፣ እንደገና ደግሞ ይህንን የሰራተኞችን ጉዳይ የሚከታተል ጠንከር ያለ ሕግ እንዲወጣልን፣ እንዲሁም ደግሞ እነዚህ በየመንደሩ ዝም ብለው ደላሎች፣ ህጋዊ ፍቃድ የሌላቸው ደላሎች እየተጣሩ በስነ ስርዓቱ በእንትን የህግ ፍቃድ ተሰጥቷቸው የሚሰሩ ደላሎች እንዲኖሩልን፣ እንዲሁም በስልጣን ላይ ያላችሁ ሴት ሚኒስትሮች እንዳለ እናቶች ናችሁና የዚችን እናት እንባ እንድታብሱ በግሩፓችን በእናቶች ወግ ስለ ልጆች አስተዳደግና አመጋገብ ስም እጠይቃለሁ። አመሰግናለሁ። አርቲስቶችን፣ ዘፋኞች፣ ሁላችሁም እናት የሆነ በአጠቃላይ ይሄ አርቲስት፣ ባለስልጣን ምናምን ተብሎ አይከፋፈልም። በአጠቃላይ እናት የሆነ 9 ወር አርግዞ የወለደ በአጠቃላይ ለዚህ ነገር ሁሌ በቃ ይሄ ነፍስ ይማር ተደፈረች፣ ነፍስ ይማር ሞተች፣ ነፍስ ይማር ይቁም። በቃ የማያዳግም ፍትህ ነው ሊሰጥ የሚገባው። በቃ አለቀ። ይቺን ፍትህ ይሰጠን። ሁለት ልጅ መቅበር ለአንድ እናት በጣም ከባድ ነው እና የወላድ መሀን ያደረገቻት በአንድ ቀን ውስጥ ሁለት ልጅ በቃ ከዛ እሷን እስር ቤት ተቀምጣ ትቀለባለች። ይሄ ደግሞ የማይሆን ነገር ነው። በቃ እሷ እንደተቃጠለች እሷ መቃጠል አለባት። በቃ ማረር አለባት። እንዳሳረረቻት ማረር አለባት። በቃ ነፍስ ይማር ምናምን እየመጣን እያጽናናን እንደዚህ ምናምን መቆም የለብንም። በቃ እስከ መጨረሻው የኛ group እስከ መጨረሻው ይሄዳል። አሁንም ቢሆን አናቆምም እኛ እቺ የዚችን ሰራተኛ መጨረሻ እስካላየን ድረስ group ኡ አቆምም። አሁንም ቢሆን ሁሉም
መጨረሻው ማየት እንፈልጋለን።
መጨረሻውን አናቆምም አሁንም ቢሆን። ስለዚህ ፍትህ ይሰጠን። ፕሬዚዳንቷ በዚህ ላይ ጠንከር ያለ እርምጃ እንዲወስዱ እርስዎም እናት ስለሆኑ እንጠይቃለን። በተለይ ፕሬዚዳንቷ አዳነች አቤቤ፣ ሁላችሁም እናት የሆናችሁ ባለስልጣኖች አሁንም ደግሜ እናገራለሁ፣ ፍትህ ለዚች እናት፣ ፍትህ ለሁሉም ውጭ ውለው ሰርተው ለሚመጡ እናቶች። አሁን እኮ ቤት ተቀመጡ ማለት ነው። ማን ነው ለሰራተኛ አምኖ ልጁን የሚጠላ? ቁጭ ብለን አይደለም። እና ስለዚህ ፍትህ ይሰጠን። በቃ ይሄን ነው ማለት የምፈልገው። አመሰግናለሁ።
ቁጭ ብላ እንድትቀለብ አንፈልግም። ቁጭ ብላ እንድትቀለብ አንፈልግም። ፍትህ እንፈልጋለን። ፍትህ ይሰጠን።
ቤተሰቦቻችንም አላህ ያጽናናቸው፣ ቤተሰቦቻቸውንም አላህ ያጽናናቸው። ማነው ጊዮናዊትና ክርስቲያን ለእኛ ልጆቻችን ናቸው። እኔ ከሆዴ እንደወጡ ነው የምቆጥረው።
ለምን ሁሌ ሰው ይሞታል፣ ይታረዳል። ራይድ ሹፌሮችም ቢሆን ሁሉም ይታረዳሉ። የባጃጅ ሹፌሮችም እየታረዱ እነ ኑር ሁሴን በአደባባይ ገርጅ ታርደው ተጥለው እናቲቱ የፍትህ ያለ እያለች ተደባብሶ ቀረ። እንደ ቴዲ ቡናማው ታረዱ በአደባባይ ተደፋፍሮ ቀረ። እነዚህ ልጆች ትናንት ህዝብን አስለቀሱ፣ ተገደሉ፣ በሰራተኛ ተባሉ። ፍትህ እያልን ነው። የእነዚህ ልጆችም ደም እንዲቀርብን አንፈልግም። ለተገደሉት ሁሉ አንድ የባጃጅ ሹፌር አምጥተው በኮንትራት 2:30 ላይ ንብ እርባታ አመጡት። አምጥተው ገለው በጃኬቱ አፉን አፍነው ገለው ጠዋት ባጃጁንም ወሰዱበት። ለእነዚህም ፍትህ እንፈልጋለን። ለተገደሉት፣ ለታረዱት፣ በየቦታው ላሉት የኑረዲን እናት ፍትህ እያለች ነው። የእነዚህ ልጆችም እናት ፍትህ እያለች ነው። ወላድ አዘነ፣ አለቀሰ፣ ተደባበሰ፣ ሰው ታረደ በአደባባይ፣ መኪና ተወሰደ። እነዚህ ልጆችም ከቤት እናት አባቶቻቸው ስራ ሂደው ሲደውሉ ሙተዋል ተባለ። አባትየው እሳት ውስጥ ገባ፣ አረረ፣ ደበነ። እናት አለቀሰች። እግዚኦ በሉ፣ እግዚኦ በሉ፣ ወላድ ወላድ ወላድ። ለአዳነች አቤቤ ለአብይ አህመድ አርሱልን፣ አርሱልን፣ አርሱልን። አመሰግናለሁ፣ አመሰግናለሁ።
እባካችሁ በመንግስት መስሪያ ቤት እንደ መጀመሪያ ተደርጎ አንዳንድ መስሪያ ቤቶች ላይ የ day care ወይ የህፃናት መቆያ ተከፍቶልን ነበረ። ግን አብዛኛው ጋር አይደለም። እናት ትረፍ እና ልጆቿን ይዛ ወደ መስሪያ ቤት ሄዳ እዛ ማረፊያ ላይ ታስቀምጥ። በግል መስሪያ ቤቶችም ይሄ ነገር ይታይልን፣ ይሄ ነገር ይከፈትልንና እናቶች እንረፍ። እና መንግስት እባካችሁ እባካችሁ ልለምናችሁ፣ እንደው በመድኃኒዓለም በአላህ ልበላችሁ፣ እንደው በምን ልለምናችሁ ይሻሻልልን እባካችሁ። ክብርት ፕሬዝዳንቷ ሳህለወርቅ ዘውዴ እንደው ልለምንሽ፣ ይህን ነገር ልለምንሽ፣ ልለምንሽ፣ ለእናቷ ፍትህ ስጪ። በየቤታቸው ፈርተው ቁጭ ላሉ እናቶች ፍትህ ስጪ። ክብርት አዳነች አቤቤ አንቺንም ልለምንሽ፣ እንደው እባክሽ ለዚህ ሁሉ እኔ እንደምል አላውቅም፣ ብቻ ድምፅ ሁኚንና እስቲ እባክሽ ይሄን ፍትህ ስጭን። እናቶች እስቲ በሰላም ወጥተን እንግባ። እኔስ እሺ ሆኖልኝ ልጄን ቁጭ ብዬ እያሳደግኩ ነው። ሌሎቹ ወጥተው እንትን የሚሰሩትስ እነሱስ? እባክሽ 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 ፍትህ።
ለሁሉም እናት ፍትህ ሁኑልን እና የ day care ኡን ነገር በየመስሪያ ቤቱ ይደረግልን። አንድ ሁለት ሶስት አራት አምስት አይደለም፣ አምስት መስሪያ ቤት ብቻ አይደለም፣ በየቦታው ገቢዎች አንዳንድ ቦታ አለ። ሌሎች መስሪያ ቤቶችስ? ሌሎች መስሪያ ቤቶችም ይከፈትላቸው። እናቶች ይረፉ እባካችሁ። እኛ ዛሬ የመጣነው ከፌስቡክ group ነው። ለልጆቻችን ምን እናብላቸው? የእናቶች ወግ መልካም ቤተሰብ ሁላችንም የመጣነው ስለሚያገባን ነው፣ ስለሚመለከተን ነው። እባካችሁ እባካችሁ እንቅልፍ አጣን። ይሄን ነገር ከሰማን እንቅልፍ አጥተናል። እባካችሁ ፍትህ ስጡን። እናመሰግናለን።
ፍትህ ያስፈልጋል። ግን ይሄን ነገር በየቤታችን አሁን በዜና እንኳን ሰምተነዋል፣ አይታችኋል። የፌስቡክ እኛ እናቶች group ላይ ነው ያየነው፣ በሚዲያ ላይ አንድ እንኳን የመንግስት አካላት በዚህ ጉዳይ ላይ እንኳን የሆነ ማጽናኛ እንኳን አልተነገረም። ሁሉም ልጅ አለው ወልደው እያሳደጉ ለምን ዝም ይባላል? እነዚህ እኮ አሁን ህፃኖች ከ3 ቀን እንኳን በሚዲያ ላይ ልጅ እየወለድ እያሳደግን እንዴት እንደዚህ አይነት ነገር ዝም ይባላል? እንዴት እነዚህ ትንንሽ ህፃን ልጆች ሞተው ጸጥ ይባላል? ምንም የማያውቁ ራበኝ የማይሉ ልጆች፣ ጠማኝ የማይሉ ልጆች፣ ምንም የማይናገሩ እኮ ናቸው። ተገለው ያገኘነው አይደል እንዴ? እናትና አባትስ እንዴት ነው አሁን ስራ የሚወጣው? እንዴት ብለው ነው የሚወጡት? ለማን ጥለው ነው የሚወጡት? እየደወልኩ እኔ በሰዓቱ በላሽ፣ ቁርስ በላ፣ ምሳ በላ፣ አበላሽው፣ አስተኛሽው ነው የምንጠየቀው አይደል? ልጅሽ ታርደው ቤት ተኝተው አልጋ ላይ ተገኙ መባል እኔ ፊልም ነው ወይስ በውን እየሰማን ነው? ግን ምን አገኘን? ፍትህ አግኝተናል እንዴ? እስካሁን አላገኘንም። አሁንም ቢሆን ዝም አይባል። እኛም እስከ መጨረሻ እኛ ካልተከታተልን ማንም አይከታተልንም። በቃ ስንት ህዝብ ስንት ህፃናት ነው እየሞቱ ዝም የተባለው? ዝም ዝም ዝም። መጨረሻው ምንድን ነው? ምህረት ከፈጣሪ ነው። አሁንም ቢሆን ጮክ ብለን ድምጻችንን እግዚአብሔር ሆይ ይሄን ነገር አንተ ይሄን በቃ እግዚአብሔር ፈጣሪ አንተ ምህረት አውርድልን፣ እነዚህም ሰዎች ይጽናኑ፣ ይስጣቸው። ልጅ መንታ መንታውን ሰጥቷቸው በእነሱ ይጽናኑ። ሁለት ልጅ አቅፈው የሚተኙትን አንድ ያተ ባልና ሚስት ብቻሽን መተኛት ያማል። ዳይፐር፣ ጡጦ እንደ ልጅ ትንታ እያሉ ያደሩትን እስቲ 45 ቀን ወልደን እንዴት ነው አንተኛም እኮ ትን እንዳይላት ላስገሳት እያልን ዳይፐር እየቀየርን እንዴት ነው ያሳደግነው? እንዴት ነው በአንድ ጊዜ ሁለት ልጅ ማጣት አይከብድም? ሁለት ልጅ እነዛን ልጆች እስቲ አሁን ምን ያውቃሉ? ፍትህ እንፈልጋለን። ፍትህ እንፈልጋለን። ፍትህ እንፈልጋለን። ዝም አይባል። እያያችሁ አትለፉ። መንግስት አካሎች ሴት ናችሁ፣ አባት ናችሁ፣ እናት ናችሁ፣ ወልዳችኋል።
ወንድ የለም የሚናገር? ወንድ አንድ ወንድ ይናገር።
ስሜታችሁን ያወጡት የሴት ፍቃድ
አመሰግናለሁ።
ሰማንበት ሰዓት እውነት እንደው ደንግጠናል። እኔ አንድ ቀን ሌሊት እንቅልፍ ሳይወስደኝ ነው ያደርኩት። እናት ነን። እናቶች ሁላችንም ደምተናል፣ አልቅሰናል። ቤተ ክርስቲያን አልቅሳለች፣ የመንግስት አካላት አልቅሷል። ለልጅ ቢላ ሳይሆን ወተት ነው እኛ የምናውቀው። እኛ ሰራተኛ ላይ ልጅ ጥለን ስንወጣ ታበላለች አታበላም ብለን ነው የምናስበው። ቢላ አልተለመደም በእኛ ሀገር። ለዶሮ እንኳን ቢላ አልተለመደም። ብዙዎቻችን እንሰቀቃለን ዶሮ ሲታረድ። ለእናት ለአባት ብቻ አይደለም፣ የሁላችንም ህመም ነው። ታመናል። ይሄው ከዛን ቀን ጀምረን ታመን ነው ያለ ነው። ቤት ውስጥ እንኳን እውነቴን ነው የምላቸው፣ እኔ እስከ ዛሬ አልጋዬን አላነጠፍኩም። ታምሜ ያለው እኔ አይምሮ የጤነኛ አይደለም። ፍትህ ይሰጠን፣ ፍትህ ይሰጠን። ፍትህ ለህፃናት፣ ፍትህ ለሴቶች፣ ፍትህ ለእናቶች። መጽናናትን ለቤተሰብ ይስጥልን።